ጌታዬ ሆይ ተናግሮ አናጋሪን ያዝልኝ፣ ተሳድቦ አሳዳቢን ያዝልኝ። ያ ረቢ ያልበላቸውን ከሚያኩ ሰዎች አንተ ሰውረኝ አደራህን። ስሜታዊ ሆኖ ከመናገርም አንተ ጠብቀኝ። ሱብሃነላህ፣ ሰው ያልበላውን እያከከ በሰውነቱን ያደማል እንዴ? በሽታ ያንቀባርሽ አንቺን ብሎ ቀብራራ። አስተግፍሩላህ አስተግፍሩ። ስላነበብኩት ራሱ አንተ ይቅር በለኝ፣ ወላሂ አንተ ይቅር በለኝ። እንዴ አሁን አልደረስኩባት፣ አልነካዋት፣ አላቃት፣ አታቀኝ፣ አልሳደብ፣ አልራገም፣ ብልግና አላወራ፣ አልዋሽም። እኔ ትላንትና ማታ 6 ሰዓት ላይ ቪዲዮ ለቅቄ እንዲሁ ዘው ብላ መታ ስራግማኝ ሄደች። አታቀኝ። ከኔ ጋር ችግር ባል ካለሽ ስልክ ቁጥሬን እሰጥሻለሁ፣ አውሪኝ። ችግር ካለብሽ ምታቀኝ ከሆነ ያጠፋውብሽ ነገር ካለ ምናልባት ያኔ ሰው ዝም ብሎ በማያውቀው ሰው ጋር መጥቶ ይተፋል እንዴ? ወላሂ ከባድ ነው። አሳፋሪ ናችሁ ግን commentator ኦች እንዴ። እኔ እናንተ ተሳደባችሁ ብዬ አንዳንድ ሰዎች በነገራችን ላይ በውስጣችሁ የተናደዳችሁትን ነው ሰው ጋር ሄዳችሁ የምተነፍሱት። አልውልባችሁም፣ አብሽሩ፣ ያልፋል ይሄም ቀን። አላህ ህልማችሁን ያሳካላችሁና ከክፉ ነገር ጠብቃችሁ ደስተኛውን ህይወት ይስጣችሁ። እኔ እንደናንተ ክፉ አይደለሁም፣ አልራገምም። እኔ ግን ገረመኝ። ማታ መታ ተራግማ ወጣች። አረ ጌታዬ ሆይ ብዬ ብል ምንም አላቃታቀኝ። ከኔ ጋር ችግር ባል ካለሽ 096717 ይቀጥላል። የምር ማለቴ 05 እኔ ቁጥሬን እሰጥሻለሁ። በ comment አሳውቅኝ ችግር ካለብሽ። እኔ አፍ ብዬሻለሁ። አሁንም ግን ቁጥሬን እሰጥሻለሁ፣ አውሪኝ ማለት ነው። ኧረ ጉድ! አሰላሙ አሌይኩም ወረሕመቱላህ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች family ዎች እምኬስ ካሎች አለም ይፍታኬ እንዴት ናቸው? አማን ነው። እንግዲህ መጥቻለሁ። ማታ ተረግሜ ነበረ። የምሬን ነው የምላችሁ እና እንደው ላድር ነው እንዴ እንደው ላላድር ነው እንዴ ብዬ ፈርቼ ነበረ። እንደው ጥሎብኝ እርግማን እፈራለሁ። እናማ እንግዲህ ዛሬ በሰርግ ነው ሽብርቅርቅ ባለ ቪዲዮ ነው የመጣሁላችሁ። በጣም ነው የሚያምረው ምግቡ ምናምን ትያለሽ። ያው ላዝጎመጃችሁ ብዬ ነው። እና ትላንትና እቺ እህታችን እንግዲህ ፋጡማ ራያ ነው መሰለኝ የሚለው፣ የራያም ሰው ይሳደባል እንዴ? እና ስምሽ ፋጡማ ቢያንስ ይሄንን የመሰለ ስም ይዘሽ እንደዚህ ትራገሚያለሽ እንዴ? አላቅሽም፣ አታቀኝም። እኔ ያልተናካው አልተሳደብኩ፣ ቪዲዮዎቼ እንዳለ ስድብ አይደለም መልካም ምኞት እንጂ ቪዲዮዬ ውስጥ አንድ ስድብ እንኳን የለም። አንድ አምልጦኝ እንኳን አልራገምም። ግን እኔ በስተት ጽፈሽው ከሆነ አላህ ይቅር በልሽ። የምሬን ነው የምልሽ። እና ዘው ብላ መታ comment ጽፍ እንዴ እኔ ማናት ብዬ ቤቷ ስሄድ እንኳን ቪዲዮ profile እንኳን የላትም። እና በነገራችን ላይ እንደዚህ የሚሳደቡ ሰዎች ወላሂ አትዋሉባቸው። አንደኛ ሰው ለምን እንደሚሰራ ዩቲዩብ ላይ አያውቁም። የሰውን የዩቲዩብን የ social media ውን እንትን ስለማያውቁት ነው የሚሳደቡት። አንድ ሴት ከወንድ ጋር ከመጣች ትጋባ በቃ ፍቅረኛ ናት፣ እሷን አትንኩ ነው የሚሉት። መኪና ሽቀላ መሆኑን አያውቁም። ሁለተኛ ደግሞ የክሎሮክሱ የዲቶሉ የምኑ ድካም ከዛም ከዚህም ያጥወለወላቸው እኛ ጋር መጥቶ ነው የተነፈሱት። አብሽሩ፣ ይሄም ቀን ያልፍና ወላሂ ደስተኛ ሆናችሁ እንድትኖሩ አላህ ህይወታችሁን ያሳምርላችሁ ማለት ነው። ግን እኔ ቤት መጣችሁ ሹስማ ክርስቲያን ከሆናችሁ በእግዚአብሔር፣ ሙስሊም ከሆናችሁ በአላህ ስድብ አትጻፉ። እኔ አልወድም፣ እኔ አልሳደብም። እኔ ይሄ ነገርሽ መጥፎ ነው አትስሪ እንደዚህ ካላችሁኝ እኔ አቆማለሁ። ወይም ደግሞ ይሄ ቪዲዮ ጥሩ አይደለም አጥፊ ካላችሁኝ እኔ አጠፋለሁ። ለየትኛው view እና ለየትኛው like እና ለየትኛው ዶላር ነው? ስለዚህ በስነ ስርዓት ሳትሳደብ እኮ ሰውን መምከር ትችላላችሁ። በቃ እኔ አሁን በሄሉና በማርክ ሰርቻለሁ ቪዲዮ። ነገር ግን እነሱን ሰድቤ ንቄ አንቋሽሼ ወይም ደግሞ ምን ብዬ አይደለም፣ ያለውን እውነታ ነው በቃ የተናገርኩት። አይለያዩም አብሽሩ እያልኩኝ እንጂ መጥፎ ነገር አልሰራውም። ነገር ግን እየመጣችሁ አንዳንዳችሁ ነው። እኔ ቤት comment ስድብ የለም አልሐምዱሊላ። መልካም ሰዎች ናቸው የምትመጡት እኔ ቤት አመሰግናለሁ። ግን እና አንዳንዶቻችሁ ያልበላችሁን እያከካችሁ ሰውነታችሁ የምታደሙ አላችሁ። እንዴ ያሳዝናል እኮ የምር ሰውነታችሁ ዘኑለት እንዴ ሳይበላችሁ አትከኩ እንዴ። በዚህ በተወደደ ኖሮ በልቶንም ስናክ ራሱ በስስት ነው። እና እንደዚህ የናክል የምታቀኝ ቢሆን እሺ፣ የምንተዋወቅ ነገር ቢሆን ምናልባት የሆነ ነገር አጥፍቼብሽ አስከፍቼሽ በቃ የሆነ ነገር አስባለሁ። ግን አታውቅኝ እንደዚህ ከመሬት ጦምባ አድርገሽ መተሽ እንደዚህ አንቀባሮ ይድፋሽ። አራላ ጠላቴ እንኳን አይደፋ ወላሂ።
ጠላቴ እንኳን እኔ ጠላቴ አይደፋ። እኔ እኮ ገና አንድ ፍሬ በልቼ ያልጠገብኩኝ ገና ብዙ ህልምና አላማ ያለኝ ሰው ነኝ። ብዙ ነገር ማድረግ እፈልጋለሁ። ገና አገባለሁ፣ እወልዳለሁ፣ ተደላድዬ ፏ ብትን ብዬ እኖራለሁ። ልጆቼን አስተምራለሁ፣ ሀፊዘል ቁርአን አድርጌ ዩኒቨርሲቲ ምናምን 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 ትያለሽ። ልጆች ገና በቃ የልጅ የልጅ ልጅ አይቼ እንኳን ይቀረኛል። እና አንድ ፍሬ ልጅ ነኝ እኔ። አስበሽዋል? ምናልባት አንቺ አግብተሽ ወልደሽ የልጅ ልጅ አይተሽ ሊሆን ይችላል። ስለዚህ ይሄንን እርግማን እንኳን ለኔ ለአንቺ አልመኝልሽም። እና እኔ ገና አንድ ፍሬ ልጅ ነኝ። ብዙ ነገር ይቀረኛል። ብዙ ማድረግ የምፈልጋቸው ነገሮች አሉ። ስለዚህ እኔ አልደፋም ለማለት ያክል ነው። ጠላቴም አይደፋ እንኳን እኔ በበሽታ፣ أعوذ بالله من الشيطان الرجيم። አላህ በሽታ የያዛቸውንም አፊያቸውን ይመልስላቸው። እኛን ደግሞ አላህ በአርሽ ጥላው ስር ያርገን። ወላሂ መልካም ንግግር ሰደቃ ነው። አላህ ኸይሩን ነገር ይወፍቀን። የሚጃጃሉበት እዛ ሄዳችሁ ተሳደቡ። እዛ መሳደብ ሱስ ካለባችሁ ወደዛ ሄዳችሁ ብልግና የሚሰሩት ጋ፣ ማይሆን ነገር የሚሰሩት ጋ፣ የሚተሻሹትን የሚፈገፈጉትን ጋ እዛ ሄዳችሁ ተሳደቡ። እኔ ቤት የሚያሰድብ ነገር እኮ የለም። እኔ የሚያሰድብ ስራ አልሰራውም። ግን አንቺ እርግጠኛ ነኝ ዘው ብለሽ፣ እኔ እንጃ ሩዙ በምን መቀቀል ጀመራችሁት? ማስተዋል ማሰብ አቅታችኋል እንዴ? እና እኔ ቤት እርግጠኛ ነኝ በስተት ነው ገብተሽ ጻፍሽው። ያችን comment ጽፈሽ እኮ ወጣሽ ቪዲዮ ላይ ሳያልቅ ራሱ ማለት አልነበርሽም። እና በስተት ነው፣ በሰዓቱም ራሱ እኮ ይቅርታ በስተት ነው ብትይኝ no problem፣ normal ነበረ። Anyways ችግር የለውም። አሁንም አላህ ቀልብ ይስጥሽ፣ አላህ ከቀልብሽ ያርግሽ፣ አላህ ይቅር ይበልሽ። እኔ ይቅር ብዬሻለሁ። ያው ሙስሊም ቂም አይዝም፣ አፍ ብዬሻለሁ። አላህ ግን አፍ ይበልሽ፣ አላህ ይቅር ይበልሽ። ከእንደዚህ አይነት ነገር ብዙዎቻችሁ ለሰው ክፉ የምትመኙ፣ ይድፋሽ፣ ወተሽ ቅሪ፣ አትመለሺ፣ እንደዚህ አትበይ፣ ወደ ራሳችሁ ነው የሚመለሰው። ግን እናንተ ስትሳደቡ ያንን ሰው የጎዳችሁ ነው የሚመስላችሁ። ወረቢ ወደ ራሳችሁ ነው የሚመለሰው። ምክንያቱም ያ ሰው ያለ ጥፋቱ ብትሰድቡት፣ ያለ ጥፋቱ ብትረግሙት፣ ዙሮ ዙሮ መግቢያው ጨራሮ ወደ ራሳችሁ ነው የሚመለሰው። ስድብ የት ትሄዳለህ? የተላኩበት ካጣህስ ወደ የላከኝ ሰውዬ ጋር እመለሳለሁ ነው የሚለው። So that ስለዚህ ፍቅር ያሸንፋል። እናንተ commentator ኦች፣ YouTube channel የሌላችሁ ሰዎች፣ እኛን የምትከታተሉን ሰዎች ስናጠፋ፣ ድንበር ስናልፍ፣ ያልሆነ ነገር ስንሰራ በስድብ በእርግማን ሳይሆን መልካም ነገር ጻፉ፣ ተመለሱ። ይሄ ቪዲዮ እንደዚህ እንደዚህ ነው ብላችሁ ብትጽፉ እኛ እንመለሳለን። ምክንያቱም ለ customer ክብር አለን እና ማነው customer? ለ audience ኦቻችን ክብር አለን። ለማንኛውም እኔ ብዙ ጊዜ ሰው ቤት ነው comment እንዲህ ስድብ comment ማየው፣ እኔ ቤት ስድብ comment የለም። ዛሬ ግን live ላይ ነው መታ ስትጽፍልኝ እንደ ምን አስባ ነው ብዬ ወላሂ ከየት ታውቀኛለች? በቃ የሆነ ድንዝዝ ነው ያልኩት። ምክንያቱም እንደዚህ በዚህ ልኩ የሰው ልጅ ለሰው ልጅ ይሄን ያክል ክፉ ይመኛል እንዴ? ለማንኛውም ይቅር ብዬሻለሁ። አላህ ይቅር ይበልሽ። ሁለተኛ ግን እንደዚህ አስቀያሚ ነገር አትጻፊ። ስትጽፉ ደግሞ ጽሁፋችሁን እንዲነበብ አስተካክላችሁ ጻፉ። ያው normal ነው። ለማንኛውም ውድና የተከበራችሁ የቻናል የቤተሰቦች ሰላም ፍቅርን አብዝቼ የተመኘሁላችሁ፣ በያላችሁበት ጀሊሉ ይጠብቃችሁ። አላህ ኸይር ነገርን ያሰማን። ይቅር ባይ ነው ጌታችን፣ ይቅር ይበለን። እኛ ብዙ እናጠፋለን፣ ብዙ እንሳሰታለን። አላህ ራሱ ይቅር ይበለን፣ ይማረን። በቃ አላህ ይቅር ይበለን። ወላሂ እኛ ብዙ እንሳሰታለን፣ ብዙ ድንበር እናልፋለን። ነገር ግን إن الله غفور رحيم፣ አላህ ይቅር ይበለን፣ ይማረን። እና ቤተሰቦቼ ካጠፋው ምናልባት እኔ እንኳን አውርቼ ራሱ እኮ ባልሳደብ ራሱ ካጠፋው ይቅርታ ብዬ ጠይቃለሁ። እስኪ ቪዲዮን እስከ መጨረሻ አድምጡት። ለማንኛውም እና ባላጠፋው እንኳን ያው የሰው ልጅ ነኝና ከማውራው አንድ የሆነ ሰውን ልታስከፋ ትችላለች ብዬ መጨረሻ ላይ ምናልባት አጥፍቼ ያስቀይሜያችሁ ከሆነ አፍ በሉኝ፣ ይቅር በሉኝ እላለሁ። ምክንያቱም የሰው ልጅ ስህተት ከሰው ልጅ ስህተት ከብረት ዝገት አይጠፋም በሚል ማለት ነው። ለማናቸውም ሰላም ፍቅርና አንድነትን አብዝቼ ተመኘሁላችሁ። በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። በቀጣይ ቪዲዮ እስከመጣ share፣ like፣ subscribe ማድረጋችሁን አትርሱ። እኔ ወዳችኋለሁ። አላህ ይቅር ባይ ጌታ ነውና ይቅር ይበለን ይማረን። እኛንም ደግሞ ከክፉ ነገር አላህ ይጠብቀን። የታመሙትን አፊያ ያደርግልን። የተቸገሩትን አላህ ይፈርጃቸው። ልጅ የሌላቸውን አላህ ልጅ ይስጣቸው። እኛንም ከክፉ ነገር ከመጥፎ ነገር አላህ ይሰውረን። ወጥቶ ከመቅረትም ከድንገተኛ አደጋም አላህ ይጠብቀን። በሰላም እንደወጣን በሰላም ለሀገራችን አላህ ያብቃን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ወዳችኋለሁ። ሰላሙን ሁሉ ተመኘውላችሁ። ባላችሁ በጀሊሉ ይጠብቃችሁ። Share፣ like፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته። ወዳችኋለሁ።
አላህ መርጦ።